በአብ በወልድ በመንፈስ ቅዱስ ስም በእመብርሃን ወላዲተ አምላክ ስም በመድኃኔ ዓለም ስነ ስቅለት አምነን እንጀምራለን። በመላው ዓለም ያላችሁ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ሰነበታችሁ? አምላካችን መድኃኔ ዓለም ዛሬም ዘወትርም ሁልጊዜም ቢሆን ስሙ ይክበር ይመስገን፣ አሜን። ዛሬ እንደ ልዑል እግዚአብሔር ፈቃድ የምንማማርበት ርዕሳችን የሚሆነው መተት ያደረጉብንን ሰዎች ስናያቸው የሚሰማን ለየት ያሉ ስሜቶች በሚል ርዕስ ይሆናል የምንማማረው። እግዚአብሔር አምላካችን ጉባኤያችንን ትምህርቶቻችንን ይባርክልን። የእሱን ምሕረትና ድንቅ የሆነ አሰራሩን የክፉ ኃይልን ስውር እና ጥበባዊ የተሞላ የሰው ልጆችን የማጥቃት ስልት እንዲሁም የምናሸንፍባቸውን አቅጣጫዎች እየተማማርን ነው የምንቀጥለው። መድኃኔዓለም ቸርነቱን አብዝቶልን ጉባኤያችንን ባርኮልን ክፉን ኃይል ይጣልልን፣ አሚን። ከዛ በተጨማሪ ደግሞ በየጊዜው እናስታውሳችኋለን፣ የበረከት ስራዎች እንሰራለን። እኔ በዚህ በዩቲዩብ ቻናል ላይ ትልቁ በረከቴ ከእግዚአብሔር ዘንድ ኃይልም ክብርም ጸጋም የማገኝበት የበረከት ስራ ነው እንጂ እንደ ሌሎቹ አይደለም። የበረከት ስራው ግን ትልቁ ትርፌ ነው። የበረከት ስራ ሰርቼ በረከት ማግኘት፣ ቤተክርስቲያን ሰርተን ከተለያዩ አብረን የምንሰራቸው ሰዎች አሉ። ከእነሱ ጋር ሰርተን ከዛ ሰማያዊ ኃይልን፣ ጸጋን፣ መወደድን፣ እግዚአብሔርን ማስደሰትን ጭምር ትርፋችን ነው እና ክፉ ኃይል ደግሞ የበረከት ስራ ስንሰራ አዚም ይጥላል። ሰምተን እንድንረሳው ወይም ልንሰጥ ስንል ልባችን ተነሳስቶ ማስረሳት ይታገለናል። ብዙ እህቶች ከትግል እና ወንድሞቻችን ትግሉን አልፈው አሸንፈው ነው የበረከት ስራ የሚሰሩት እና መናፍስቱ እንዳይጫናችሁ በየጊዜው እናስታውሳችኋለን። እኛ እንደምታዩት እቺ ቤተክርስቲያን እየሰራን ነው። የቅድስት አርሴማ የሰማዕቷ ቤተክርስቲያን ነች። እስካሁን ስራውን አልጀመርንም። በጣም ከወር በላይ ነው ገንዘብ ማሰባሰብ ከጀመርን። በቂ የሆነ ገንዘብ እስከምንይዝ ያለንን ገንዘብ አውቀን ወይ እድሳት እናድርግ ወይ እንደገና አፍርሰን እንስራው የሚለው ውሳኔ ለመወሰን እንዲያመቸን ነው እስካሁን ስራውንም ያልጀመርነው፣ ገንዘቡን በቂ ስላልሆነልን ነው። አሁን ብዙ ቃል የገቡልንም የላኩልንም ሰዎች አሉ። እሱን ሰብሰብ አድርገን በዚህ ሳምንት መጨረሻ አካባቢ ስራውን እንጀምራለን ማለት ነው። አስባችሁ ክፉ ኃይል የያዛችሁ ካለ ሰማዕቷ ቅድስት አርሴማ በፈጣን በሆነ ረዳትነትና ሰማያዊ ቃል ኪዳኗ ክፉን ኃይል አስራላችሁ የበረከቱ ስራ የምትሳተፉበት ያድርግላችሁ። የቅዱስ ገብርኤልም አለ በዓሉ። አስራታችሁን መባችሁን ስጦታ ለቅዱስ ገብርኤል እንደው ብዙ ነገር ስለረዳን የምትሉ ካላችሁም እሱም አለ፣ ከስር account አለ። በየጊዜው እንደዚህ ቪዲዮ ስንሰራ እናስታውሳችኋለን ማለት ነው። መልካም፣ ወደ ትምህርታችን ስንመለስ መተት ያደረጉብንን ሰዎች ስናያቸው የሚሰማን ለየት ያሉ ስሜቶችን ነው ዛሬ የምንማማረው። እንደሚታወቀው መተት እና የመተት አሰራር ከክፉ መናፍስት አሰራሮች መካከል ክፉ እና የተለያዩ የክፋት ውጤቶችን ይዞ የሚመጣ የመናፍስት አሰራር ነው። አንደኛ የሰው ባህሪ ክፋት አለ፣ የክፉ መንፈስ የተፈጥሮ ክፋት አለ። የእኛ ደግሞ ድክመትም ሲጨመርበት የዓለምም ክፋት የጊዜውና ዘመኑን ተከትሎ መናፍስት እንደ አዲስ ያመጣው አሰራርም ጭምር በጣም ብዙ የክፋት ውጤቶች ተደማምረው ነው እኛ ጋር የሚመጣው። ከዛ ጋር ነው የምንዋጋው፣ ከክፉ መንፈስ ጋር፣ ከክፉ ሰዎች ጠባይ ጋር፣ ከእኛ ስንፍና ጋር፣ ጊዜና ዘመን ካመጣቸው ተንኮሎችና ስህተቶች ኃጢአቶች ጋር፣ ወደ እግዚአብሔር ለመቅረብ ያለው ግርዶሽ እና ለመጸለይ ያለው ውጊያ ጋር፣ በእርጋታና የውስጥ የህይወት ሰላም መመለስ ጋር፣ ከጭንቀት መራቅ ጋር፣ የፈለጉትንና ያሰቡትን ያቀዱትን መስራትና ማከናወን ጋር ነው ትግሉ። ውስጣዊ ህይወትን የማግኘት የመኖርና ያለመኖር፣ የመሳካትና ያለመሳካት፣ ግብ የመምታትና ያለመምታት፣ እቅዶቻችንና ሀሳቦቻችን የመሳካትና ያለመሳካት ጉዳይ ነው የመተት ዓለም ውጊያ ማለት ነው። ስለዚህ መተት የሚያደርጉብን ወይም ያደረጉብን ሰዎች ስናያቸው ለየት ያሉ ጸባያቶች ያጋጥመናል። ወይም በእኛ ላይ ይንጸባረቃል፣ ወይም እነሱ ላይ ይንጸባረቃል። እነሱን ነው ዛሬ አንድ በአንድ የምንመለከተው። የመጀመሪያው ያው እንደሚታወቀው መተት በተለያየ መንገድ ነው የሚገባው። በምግብም ይገባል፣ በአልባሳትም ይገባል፣ አየር ላይም ይገባል፣ በነፋስም ይገባል፣ በስልክም ይገባል፣ በድምፅም ይገባል። በተለያዩ መንገዶች ክፉ ኃይል እንደቀረበለት ግብርና እንደተሰጠው ትዕዛዝ እሱን ተከትሎ ይመጣል። ከዛ በተጨማሪ የራሱ የሆነ የመናፍስታዊ ስልትና ጥበቡ እንዳለው ነው ማለት ነው። ስለዚህ እነዚህን ሁሉ ይዞ ከመጣ በኋላ አንደኛ በምግብ ከገባ መተት ያደረጉብንን ሰዎች ስናያቸው ውስጣችን ይረበሻል፣ ሆዳችን ይጮሃል፣ ሆድ ቁርጠትም ሊመጣ ይችላል። ሆድ ውስጥ መላወስ ይፈጠራል። ይሄ በእኛ ላይ ነው የሚፈጠረው፣ ያደረጉብንን ሰዎች ስናያቸው ማለት ነው። የሆድ መጮህ፣ ሆድ ቁርጠት፣ ሆድ ውስጥ መሯሯጥ፣ መረበሽ፣ የሆድ መረበሽ ማለት ነው። እንደዚህ በምግብ ሲገባ ያደረጉብንን ሰዎች ስናይ ይሄ ስሜት እኛ ላይ ይመጣል ማለት ነው። ይሄ የሚሆንበት ምክንያት ደግሞ አንደኛ መተት ሲላክ የእነሱን ባህሪ፣ ጸባይ፣ የተፈጥሮ ክፋት፣ ማንነት እነሱም ወክሎ ስለሆነ መንፈሱ የሚመጣው እነሱን ሲያይ ጉልበትም ሊያመጣ ይችላል፣ አቅምም፣ ከዛም በተጨማሪ ደግሞ የመናፍስታዊ የሆነ አሰራሩም ጭምር ነው። ይሄ አንዱ አካሄዱ። ስለዚህ በምግብ ካበሏችሁ የሆድ ህመም ያጋጥማችኋል። አይናችሁ ላይ እና ከላኩ ብቻ የተላከበት አካልና የሰውነት ክፍል ላይ እነሱን ሲያይ መስራት ትንሽ ሊሰራ ይሞክራል። አንደበታችሁ ወይም እግራችሁ ላይ ከሆነ ወይም እጃችሁ ላይ ወይም ሆዳችሁ ላይ ወይ ልብ ላይ ከሆነ ብቻ ምልክት ያሳያል ስታዩቸው ማለት ነው። ግልጽ የሆነ የመናፍስት ስሜት አንዱ አካል ነው ምልክት ማየት። ከተቀመጠበት ቦታ ላይ መተት ያደረጉትን ወይም ያደረጉብን ሰዎች ስናይ የሚያሳየው ምልክት ነው። ይሄ የመጀመሪያው ነጥብ ነው። ሁለተኛው ነጥብ በመንፈሳዊ ሕይወት ስትበረቱ ጸሎቱም በስግደትም በቅዱስ ቁርባንም በጸበልም መንፈሱ ስታዳክሙት ሰዎቹ ፊታቸው ገርጥቶ ማየት፣ ይሄ ሁለተኛው የምታገኙት ውጤት ነው። እናንተ ጸበል ደርሳችሁ ስትመጡ መተት ያደረጉባችሁ ሰዎች ቤተሰብ ከሆኑ ፊታቸው ነጥቶ ጠቋቁረው ከስተው ታገኟቸዋላችሁ። ወይም በደንብ አድርጋችሁ ስትቀጠቅጡት እዛ ይረበሻል። በደንብ አድርጋችሁ ስታዳክሙት ውስጣዊ የሆኑ ሰላማቸው ይናጋል። የመተቱ ዓለም እናንተ ጋር መስራት ካልቻለ እነሱ ጋር ይሰራል ማለት ነው። እነሱ ጋር መስራት ካልቻለ እናንተ ጋር ይሰራል። ይሄ አካሄዱ ነው። አሁን እናንተ በመንፈሳዊ ሕይወት ስትበረቱ እሱ ይጎዳላል። የእነሱ ባህሪና ተፈጥሯዊ የሆነ ስነ ምግባራቸውን ይሄ ስሜታቸውን ይዞ ስለሚመጣ የእሱ ስሜት እነሱ ላይ ሄዶ ይንጸባረቃል። ምክንያቱም መተት ሲላክ የእነሱ የተፈጥሮ ገጽታቸውን፣ ስሜታቸውን፣ ባህሪያቸውን፣ የሚወዱትን ሀሳባቸውን በሙሉ ይዞ ነው የሚመጣው። የሰውነት ቅርጽና እቅዳቸውን ጭምር ልባቸውን ጭምር። ይሄ ስለሆነ መንፈሱ የሚሰማው ስሜት ተመልሶ እነሱ የሚሰማቸዋል ማለት ነው። ስለዚህ በጸበል ስታዳክሙት እነሱ ይደክማሉ፣ ፊታቸው ይገረጣል፣ ይጠቋቁራሉ፣ አይመቻቸውም። በመቁጠሪያ ስትቀጠቅጡት ያ ስሜት እነሱ ላይ ይሰማል። የእሱ መዳከም እነሱ ላይ አለ። የእነሱን ስሜት ይዞ ስለሚመጣ እነሱ እናንተም ስትጎዱት የእሱን ስሜት እነሱ ላይ ያንጸባርቃል ማለት ነው። ስለዚህ ይሄ ሁለተኛው ነው። በመንፈሳዊ ሕይወት ስትበረቱ የእነሱ መጎዳት፣ የፊት መጥቆር፣ መክሳት፣ አመድ መምሰል፣ ጥቁቁር ማለት፣ መረባበሽ፣ ውስጣዊ የሆነ የህይወት ሰላም ማጣት፣ ይህን እነሱ ላይ የሚንጸባረቁ ገጽታዎችና ውጤቶች ናቸው ማለት ነው። እሺ፣ ሌላው ስታዩቸው ከሚያጋጥመው ሌላው ነገር መካከል አንዱ ደግሞ መደንገጥ ነው። አሁን መተት ያደረጉባችሁ ሰዎች አንደኛ ፊት ለፊት ስትገናኙ ልክ መብረቅ እንደ ጮኸ አይነት ነው የሚደነግጡት፣ ወይም የሆነ ነገር እንዳጋጠማቸው አይነት ስሜት ነው የሚሰማቸው። ይሄ ክው የምንለው አለ አይደል? ቆሌን ገፈፍከው ነው የምትሉት። ይሄ ቆሌ የሚባለው ራሱ ግን ከባህላዊ አነጋገራችን ተነስተን ነው እንጂ ሌላ ነገር አለው። ብቻ እንደዛ ነገር ነው። የሆነ በጣም ስሜታዊ የሆነ መደንገጥን ይንጸባረቅባቸዋል። ፊታቸው ላይ የምታዩት አይነት መደንገጥ። ይሄ እንደ ድንገት ሳያስቡት መንገድ ላይ ከተገናኛችሁ፣ ቤት ውስጥ ተቀምጠው ካገኛችኋቸው፣ የሆነ ቦታ ስትተያዩ፣ ብቻችሁን ስትሆኑ የሚሰማቸው ስሜት ነው። ምክንያቱም በውስጣቸው የሆነ የሸረቡትና ያስቀመጡት ተንኮል ስላለ ማለት ነው። እሺ፣ ሌላው አራተኛው የሚንጸባረቀው ስሜት እኛን ሲያዩ መበሰጫጨት አለ፣ መናደድ፣ ማመነጫጨቅ፣ መሳደብ፣ ፊት መለዋወጥ፣ እንደ እብድ ማድረግ፣ መንቀልቀል። በቃ ይሄ ባህሪያቸው ነው። እኛን ሲያዩ ነው። ይሄ ደግሞ መተት አድርገውብን እናንተን ሲያዩ መናፍስቱ ግልብጥብጥ ይላል፣ ይደነግጣል። ያን ጸባይና ባህሪ እነሱ ላይ ይንጸባረቃል። እነሱም ይደነግጣሉ፣ ይናደዳሉ። ስናናግራቸው በሰላም አያናግሩንም። መልካም የሆነ ምላሽ አይሰጡንም። አወራራቸው ሁሉ negative ነው የሚሆነው። የሆነ ነገር ስንጠይቃቸው እንኳን፣ ሰላምታ ብንጠይቃቸው እንኳን መልካም በሆነ መንገድ ምላሹን አናገኘውም። ስለዚህ ይሄ facial expression ነው የምትሉት እናንተ፣ ያ በሙሉ negative ነው የሚሆነው እነሱ ጋ ሲሆን ማለት ነው። አስቸጋሪ ነው። የእግዚአብሔር ሰላምታ ሁሉ ትርጉሙ ይቀየራል። እና ይሄ ሌላው አራተኛው ነጥብ ነው ማለት ነው። ከዛ በተጨማሪ ደግሞ እነዚህ መተት የሚያደርጉ ሰዎች በባህሪያቸው ክፉ ስለሆነ አንደኛ ከደብተራዎች ጋር ከሆነ ውጊያው በግል ሕይወት ሰላም የላቸውም። በእርግጥ ግን ከደብተራ ጋር ከሆነ ትግላችሁ በየጊዜው መንፈሱን እየጠራ information ይጠይቀዋል። የላከው መንፈስ ስለሆነ እናም ሲለው ይመጣል። ከእናንተ ላይ ነው ሄዶ information የሚሰጠው። ግብር ገብሮለት አቅርቦለት ምን ሰራ፣ ከምን ደረስ፣ ምን ምን አጠፋ፣ ምን ያዘ፣ የእሷ ድክመት ጥንካሬ፣ እነሱ በምን አይነት መልኩ ነው የሚዋጉ፣ ምን ያደርጋሉ፣ ምን ይጠቀማሉ፣ ምን ይሰራሉ፣ ይህም በሙሉ ይጠይቃል። ይሄ ከደብተራ ጋር ከሆነ ውጊያው ነው። ከዛ በኋላ እግዚአብሔር የፈቀደለት ወይም ጠባቂ መላካችሁ የፈቀደለትን ያህል ይናገራል። ያልተፈቀደለትን ሂዶ አያወራም። እግዚአብሔር የፈቀደለትን ጠባቂ መላካችሁ እንዳይናገር አንደበቱን የያዘውን ነገር አይናገርም። ግን ፈቃድ እግዚአብሔር የሆነውን ነገር ግን ይናገራል ማለት ነው። እና ይሄ የመናፍስት ዓለም ድብቅና ስውር የሆነ የውጊያ አንድ አካል ነው። እና ስታዩቸው ምን ምን ያጋጥማል? ስተቀልለው በምግብ ከገባ ሆድ መረበሽ ወይም የተቀመጠበት የሰውነት አካላችን ላይ ምልክት ማሳየት፣ በመንፈሳዊ ስንበረታና ስናዳክመው የተለያዩ ጸባያቶች እና ስነ ምግባር ማለት ይሄ የፊት ላይ ገጽታዎች ላይ የተለያዩ ምልክቶችን ማሳየት፣ ከዛ በተጨማሪ ደግሞ ስናያቸው እንደ ድንገት ስንገናኝ መደንገጥ፣ እኛ ጋር ሰላማዊ ባልሆነ መንገድ አለመወያየት፣ አለማውራት፣ እነዚህ የራሱ የሆኑ ስሜቶች ናቸው። መድኃኔዓለም ከክፉ መንፈስ አሰራር ይሰውረን። አሜን። ወስብሐት ለእግዚአብሔር። ይቆይ።